በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነው እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ ትህትና ምንድን ነው? እነሆ እስከ ፍጻሜ በትህትና ተከታተሉኝ። ትህትና ምንድን ነው? ብዙ ጊዜ በእኛ ዘንድ የተናቀ ልብስ መልበስ፣ አንገት መስበር፣ ዝግ ብሎ ማውራት እና እኔ በደለኛ የማይገባ ሰው ነኝ እያሉ ደጋግሞ መናገር እንደ ትሁት ያስቆጥር ይሆናል። ነገር ግን የትህትና ትርጉም ከዚህ በላይም ነው። በእርግጥ ከላይ የዘረዘርናቸው ነገሮች የአንድ ትሁት ሰው ከፊል መግለጫ ጠባያት ተደርገው ሊወሰድ ይችላሉ። ይሁን እንጂ እነዚህን በማድረግ ብቻ ትሁት መሆን ቢቻል ኖሮ በዓለም ላይ ያለው የትዕቢተኞች ቁጥር በከፍተኛ ሁኔታ የሚቀንስ ይመስለኛል። ስለዚህ ትህትናን በተጠቀሱት ውጫዊ ምግባራት ብቻ የምንረዳው ከሆነ ከእውነተኛ ትርጉምና ማንነቱ እንድናሳንሰው ስጋት አለኝ። ትህትና በእኛና በእግዚአብሔር መካከል ያለው እውነተኛ ኑሮ ነው። አንድ ክርስቲያን ስለ ትህትና ሲያስብ እነዚህን ሁሉ ነገሮች አብሮ በትኩረት ሊያሰላስል ይገባዋል። እነርሱም እንደኛ ተፈጥሮውን ወይ መሬታዊ ተቢያ መሆንን አለመዘንጋት ሲሆን፣ ሁለተኛው ደግሞ ተቀባይነቱን ለዘውትር ማስታወስ ነው። ሰው በጫማው እየረገጠ የሚራመደው አፈር እንደሆነ ሲያስብ ድካምነቱን ይረዳል። ስለዚህም በነገሮች ሁሉ አቤቱ እኛ አፈር እንደሆነን አስብ እያልን ረድኤተ እግዚአብሔርን የሚማጸን ትሁት ይሆናል። መዝሙረ ዳዊት ምዕራፍ 103 ከቁጥር 14። ተቀባይነቱንም ሁሉ ጊዜ የሚያስታውስ ከሆነ ለሌሎች በሚያደርጋቸው በጎ ስራዎች አይኩራራም፣ ብልጫም አይሰማውም። ምክንያቱም የራሱን ሳይሆን ከአምላኩ ከተሰጠው ላይ ቀንሶ የሚያካፍል ምስኪን ምጽዋተኛ ስለሆነ። ሐዋርያውስ ቢሆን በቆሮንቶስ መልእክቱ በታላቅ ቃል አንተ እንድትበልጥ ማን አድርገሃል? ያልተቀበልከውስ ማን አለህ? የተቀበልህ ከሆነ ግን እንዳልተቀበልህ የምትመካ ስለምንድን ነው ስል የሚገስጸው ስለዚህ አይደለምን? አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 7። ሶርያዊ አባት ማር ይስሐቅ ስለ ትህትና ትርጉም አንድ ቁም ነገር ያካፍለናል። ምን አለ? ውድቀትና ኃጢአቱን እያሳነሰ ራሱን የሚወቅስና የሚያዋርድ ጥሩ ቢያደርግም ትሁት ተብሎ ግን አይጠራም። ትሁት ሰው ራሱን ማሳመንና ሕሊናውንም ይሄን ሐሳብ እንዳይዝ መጫን አይጠበቅበትም። እንዲሁ ራስን ምንም አድርጎ ይቆጥራል እንጂ ስለ አስተማረ እንደ ማር ይስሐቅ ትምህርት ከሆነ ትሁት ለመሆን ሲባል ራስን ማስጨነቅ ወደ ትሁትና ጫፍ ለማድረስ ወይ ሩጫ ተጋዳይ መሆንን የሚያሳይ እንጂ ትሁት አያሰኝም። እውነተኞች ትሁታን ሌላ የሚጋፋና ትግል የማይጠይቅ አንዳች የበላይነት ወይ የኔነት ስሜት ሳይሰማቸው እንዲሁ ራሳቸውን የሰው ሁሉ መጨረሻ አድርጎ የሚቆጥሩ ናቸው። ቅዱስ ዮሐንስ ባህታዊም ትሁት ሰው የሚባለው ራሱን የሚሰድብና የሚያዋርድ ሳይሆን ከሌሎች ሰዎች በሚደርስበት ስድብና ትችት ፊት ፍቅሩ ሳይቀንስበት መቆም የሚችል ሰው ነው በማለት ያስተማረው ይሄን የፍጹማኑ ትህትና ለማሳየት ነው። አባ መቃርዮስ እንደተናገረ የትህትና ተቃራኒ የሆነች ትዕቢት የኃጢአቶች ሁሉ ራስ ወይ እናት ናት። ታዲያ ትዕቢት ለኃጢአቶች ሁሉ እናት ከሆነች ትህትና ለጽድቅ ስራዎች ሁሉ ራስ ብትሆን ምን የሚያስደንቅ ነገር አለ? ስለዚህ እኔ እኮ ቅዱሳን አበው ትህትናን ዕፀ ሕይወት የሕይወት ዛፍ እያሉ የሚጠሯት አዳም በገነት 1000 ዓመት ከኖረ በኋላ ወደማታልፈው መንግስተ ወይ መንግስተ ሰማያት ለመግባት የሚታደስበትን ዕፀ ሕይወት አምላኩ በገነት ዛፎች መካከል ፈጥሮለት ነበረ። እርሱም ትእዛዝ እግዚአብሔርን ጠብቆ 1000 ዘመን ቢቆይ ኖሮ ላይወድቅ ላይጎሳቀል በዕፀ ሕይወት ታድሶ መንግስተ እግዚአብሔርን ይወርስ ነበረ። ከዕፀ ሕይወት በኋላ መውደቅ የለምና እንዲሁ ትህትናም ዕፀ ሕይወት ነች። ትህትናን ገንዘብ ካደረጉ በኋላ ውድቀትና ከእግዚአብሔር መለየት የለም። ትህትና በጎ ስራዎች ሁሉ የሚጠብቁበት አጥር ቅጥር ነች። ከእግዚአብሔር የምናገኛቸው ጸጋዎችም ያለ ትህትና ሊጸኑ ሊሰናበቱ አይችሉም። ቅዱሳን በጽኑ ተጋድለውና በፈጣሪ ቸርነት ያገኑበትን የጸጋ ግንብ የገነቡትን የጸጋ ግንብ ሰይጣን እንዳያፈርስባቸው ፈጣሪያቸውን የሚከለክልላቸው ትህትና የሚሆንበት ድዌ ወይም አንዳች ነገር በእነርሱ ላይ በመምጣት ነው። ባለብዙ ጸጋ የነበረው ቅዱስ ጳውሎስ ይህን የእግዚአብሔር አሰራር ሲያስረዳን በመገለጥ ታላቅነት እንዳልተበይ የሥጋዬ መውጊያ ተሰጠኝ፣ ይኸውም እንዳልተበይ ነው በማለት ግልጽ አድርጎ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7። በሰውነቱ ጥልና በልብሱ አሪፍ ሞት የሚንቀሳቀሰው ሕሙም የሚፈውሰው ሐዋርያው እንደ ስንጥር በሚወጋ ራስ ምታት መያዙ ታምር ሲያስደርግ በተመለከቱት ሰዎች በስህተት እንዳይመካና እንዳይመለክና ልብን ሰቅዞ በሚይዝ አጉል ውዳሴ እንዳይጠለፍ አድርጎታል። በእርግጥ የገበሬ ተአምራት የቅዱስ ጳውሎስን ሕመም ያዩ ሰዎች በእርሱ ድካም ውስጥ የሚሰራ የእግዚአብሔርን ኃይል በግልጽ ተረድተዋል። እግዚአብሔር በጎውን ዋጋ የሚሰጠን መልካም ስላደረግን ይመስላቸዋል። አይደለም። ስለዚህ በዚህ ዓለም ላይ መልካም የሚያደርጉ ብዙ ሰዎች አሉ። ይሁን እንጂ እነዚህን ሰዎች ከእግዚአብሔር በጎውን ዋጋ ላይቀበሉት ይችላሉ። ለምን? ከአምላክ ዘንድ በጎ ዋጋ የሚያሰጠው መልካም ማድረግ ሳይሆን መልካሙን ነገር በትህትና ማድረግ በመሆኑ ነው። በቤተ ክርስቲያን ታሪክም ከተነሱ ውዝግቦች ወይ ክህደቶች መካከል አንዱ የሆነው ፒላጊዮስ controversy ለዚህ ጉዳይ ተጠቃሽ ሊሆን ይችላል። ይህም የአይርላንድ መነኩሴ በሆነ ፔላጊዮስ የተጠነሰሰ ሲሆን አጠቃላይ ምልክቱም ሰው ብቻውን በሚያደርገው በጎ ስራ ይድናል የሚል በረድኤተ እግዚአብሔር መደገፍንና ትህትና አውልቆ የሚጥል የክህደት ትምህርት ነበረ። በእውነቱም የማታልፍ የማትለወጥ የእግዚአብሔርን ርስት ፈራሽ በስባሽ በሆነው ሰውነቴ ብቻ ሰርቼ ገንዘብ አደርጋለሁ ከማለት በላይ ተሻለ ክህደት ከወዴት ሊመጣ ይችላል? እስኪ ጽሑፎቻችንን በቅዱስ መቃርስ ምሳሌ እንዝጋው። አባ መቃሪ በአንድ ወቅት ስለ ትህትና ሊያስተምር አንድ ባለጠጋ የነበረ ንጉስ ያለውን ሀብት በአደራ መልክ ከአንድ ድሃ ዘንድ ቢያኖር ያ ድሃ በእነዚህ ብሮችና ወርቆች ሊመካ ይችላልን? አንድ ራሱ ንብረት እንደ ራሱ ንብረትስ በመቁጠር የባለቤትነት ስሜት ሊሰማው ይገባል ሲል ይጠይቃል። በዚህ ቅዱስ አባት ምሳሌ መሰረት የባለጠጋ ንጉስ እግዚአብሔር ነው። አደራ ተቀባይ ጉዳይ ደግሞ እኛ ነን። አደራውም በእጃችን ያሉ በጎ ነገሮች ሁሉ ናቸው። ያለንን መልካም ነገሮች እንደ ራስ ንብረት መቁጠርና በሌላው ላይ መኩራራት አደራ ተቀባይነት እንደ መሰረት ነው። ሰው ባልፈጠረው በጎነት እንዴት ይኩራራል? በትሑታኑ ቅዱሳን ጸሎት ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለመለመ ይቆየን። አሜን።